የፋሲል ከነማ የገቢ ማሰባሰቢያ የሙዚቃ ኮንሰርት በጎንደር ተካሄደ። ለአማራነት ትግል ከፍተኛ አስተዋጽኦ እንዳበረከተ የሚነገርለት ፋሲል ከነማ በዘንድሮው የኢትዮጵያ ፕሪምየር ሊግ መቀሌ 70 እንደርታንና ሲዳማ ቡናን በመከተል በሶስተኛ ደረጃ ማጠናቀቁ አይዘነጋም። ይሁን እንጂ ፋሲል ከነማ በማጠቃለያው የኢትዮጵያ ፕሪምየር ሊግ ጨዋታ ወደ ሽሬ አቅንቶ በደጋፊዎችና በክለቡ ተጫዋቾች ላይ ከፍተኛ ግፍ መፈጸሙ ይታወሳል። ፋሲል ከነማ ከዋንጫው በላይ የአማራው ሕዝብ መታገያ ምልክት ነው የሚሉት የክለቡ አፍቃሪ ደጋፊዎች ፋሲል ዘንድሮ የተሳካ የውድድር ጊዜ ማሳለፉን ይናገራሉ። ባለምርጥ ደጋፊው ፋሲል ከነማም በኢትዮጵያ እግር ኳስ ፌዴሬሽን በስነ ምግባሩ የተመሰገነ ክለብ መሆኑን በማስመስከር የምስጋና ምስክር ወረቀት ተበርክቶለታል። ፋሲል ከነማ በዘንድሮ ዓመት ያሳለፈውን የስኬት ጊዜ በሚቀጥለው ዓመት የተሻለ ውጤት ያስመዘግብ ዘንድ የክለቡ አመራሮች የክለቡን የገንዘብ አቅም ለማጠናከር ጥረት እያደረጉ እንደሚገኙ ነው የተነገረው። በዚህም መሰረት የገቢ ማሰባሰቢያ የሙዚቃ ድግስ ነሐሴ 25 ቀን 2011 ዓ.ም በጎንደር ከተማ አብዮት አደባባይ ተካሂዷል። በተካሄደው የሙዚቃ ድግስ የሀገራችን ስመጥር አርቲስቶች በሶለላ ባንድ ታጅበው ስራዎቻቸውን ለታዳሚዎች አቅርበዋል። በተለይ በፋሲል የሙዚቃ ድግስ ላይ ስራውን ለማቅረብ ወደ ጎንደር የመጣው አርቲስት ዳኘ ዋለ በጎንደር ከተማ ከባጃጅ የመገልበጥ አደጋ አጋጥሞት መጠነኛ ጉዳት እንደደረሰበት በመድረኩ አርቲስቱ ገልጿል። እያነከሰ በመድረኩ ያቀነቀነው ዳኜ ለፋሲል ተኝቼም ቢሆን ዘፍናለሁ የሚል ንግግር በማሰማት የበለጠ የታዳሚውን ቀልብ መግዛት መቻሉን ለማወቅ ተችሏል። በተካሄደው የሙዚቃ ድግስ ከዳኜ በተጨማሪ ድምፀ መረዋው አርቲስት ማዲንጎ አፈወርቅ፣ አርቲስት በእውቀቱ ሰው መሆንና ሌሎችም የሙዚቃ ስራዎቻቸውን ለመድረክ ታዳሚያኑ አቅርበዋል።